የአጥሩ ጠባቂዎች። አጥሩን ጠባቂዎች ምን አይነት ሰዎች መሰሏችሁ የሚመረጡት? ትናንትናቸውን የተዉ ናቸው። ልክ እንደ መነኩሴዎች ናቸው። ይምላሉ፣ መሐላ አላቸው። They are dead, like እንደ ሞተ ሰው መመለስ አይቻልም። ወደ order ኡ፣ ወደ ቅጥሩ መመለስ አይችልም። በ order ኡና በ chaos ኡ መካከል ያለችዋን ቅጥር የሚጠብቁ ናቸው። መነኮሳት እንደማለት ነው። ይገምታሉ። ወደዛ ያለው ሊመጣ ይችላል ተብሎ መጥቶ እኮ አያውቅም። Mythology ነው። ሊመጣ ይችላል የተባለውን እኩይ እንዳይመጣ ነቅተው የሚጠብቁ ናቸው። የሌሊት ተረኞች ይባላሉ። Night's Watch፣ የሌሊት ተረኞች። የሌሊት ተረኞችም አገኙኝ ትላለች እንትና መኃልየ መኃልይ ሰለሞን ላይ። ከዛ ደፈሯት። የሌሊት ተረኞች ማለት ከሆነ አይነት አንዳች በጨለማ በሌሊት ከሚንቀሳቀስ ነገር የሚጠብቁ ማለት ነው። ያቺ ሴት ተቃራኒ ነው የገጠማት። Beast ኡ ላይ የተቀመጠች ሴት ናት። Brother፣ ምስሉ ወዴት ይወስዳል? ራእይ 17ን ገልጣ አንብበው። አንዲት ሴት በአውሬው አናት ላይ ቁጭ ብላ ያሳይሃል። ያቺ ሴት አውሬው አናት ላይ በመቀመጧ ሁሉም ሰው ይገዛላታል። ለምን? አውሬውን ስለሚፈሩ፣ ሴቲቱን ፈርተው አይደለም። ልብ ልብ ብይ፣ ልብ ይሄ የፈረስ ልብ ነው፣ ብይ ምናምን ብለው አብልተዋል። እንዲህ ደሙን እየበላችሁ ታያታላችሁ። እና ያ sign ደግሞ በኢየሱስ ደም ምስክር ታጥባ፣ ምስክሮች ታጥባ ምናምን የሚላት ነው። የሆነ ደም ደም ትፈልጋለች። ሙከራ ፉከራ እና ቀረርቶ peace ነው። አቦ እንዴት ናችሁ? አለን አለን አቦ። እሺ ሸጋ ሸጋ ብቻ ብሎ ስቱዲዮ ምናምን ድባብ እንዳትጠብቁ፣ ያው ያለውን ማጠቀም ነው ማጣጣም። ጸጉር ቁርጤን ጸጉሬ ምን የተመቻችሁ አላችሁ? ተፌጃታለሁ ድዬ ስርስሯን ምናምን የአዋቂ ቁርጥ ነው። ከወለድክ በኋላ fade ምናምን ብዙ አይሄድም ከመልክ ጋር። ይችን ኮት አስታወሳችኋት? Viral የሆነው ክሊፕ ስለ አሪያ ያወራሁት ይችን ለብሼ ነው። ዛሬ ምንድን ነው? አዎ comment ኦቻችሁ ምናምን እያነበብኩ ነበር። በሶስተኛው አይኔ አያለው አይሃለው ፊትህ እንደምትለው የበራለት አይደለም አለኝ። ብርሃን የለውም። እና አንድ ጽዮን የምትባል ልጅ መልስ ሰጠው ነበረ። በቁም ነገር መልስ ከትላንት ጀምሮ የውስቲ እንትኑ ምኑ ድምፁ ያለች ጽዬ እኔም ወድሻለሁ ልበል ሚስቴ ታየዋለች እንጂ እንትን ነው። እኔ በሶስተኛው አይኔ ያለው አላልኩም። ስለ ሶስተኛ አይኔ ያወራው ሮፍናን ነው። ተምታተንብን ነው እያልኩት ነበር። እናላችሁ ምን ነበረ ዛሬ አንድ ፊልም ላይ ደጋግሜ ስዝትበት የነበረ ፊልም ላይ ማውራት ፈልጋለሁ ወይም deconstruct ላርግላችሁ እስቲ ትንሽ። ሰሞኑን እያየሁት ነበር ከ7 ከ8 ዓመት በኋላ Game of Thrones ይባላል። Game of Thrones ምንድን ነው? ምን archetype ነው ያለው? እንትኑ ምንድን ነው? ከኋላው ያለው አጽመ ታሪክ ወይም ከታሪኩ ጀርባ ያለው አጽም፣ አሁን የምታዩት ስጋዬ አጽም ላይ ነው የቆመው አይደል? አጥንት ላይ። አጥንቱ ሌሎችም ስጋ ብቻ አይደለም፣ ጅማት፣ ደም ምናምን ኦርጋኖች ምናምን እንትን ብለውታል፣ rely አድርገውበታል። Without አጥንቱ መቆም አይችልም። እና ልክ እንደዛ ማለት ነው። ይሄ ስጋ ሆኖ የምናየው የ Game of Thrones story movie ገሌ የሚባለው character ከሌሎች ከምናቃቸው በ story ይሁን በራሳችን የግል life ከምናቃቸው ከነማ ጋር ይመሳሰላል? ፊልሙ ከሚያስተላልፍልን ቀጥተኛ የ adventure ከሆነ adventure፣ romance ከሆነ romance፣ ከዛ ከ story ው ውጪ እያስተላለፈ ያለው መልእክት ምንድን ነው የሚለው ነው የምናየው። መግቢያ ጉዝጓዝ ናት። እንደ note ነገር ይዤ ነው የተወሰነ አወራለሁ። ይኸውላችሁ character ኦቹ በጣም ወሳኞቹ archetype አላቸው ብዬ የማስባቸው character ኦቹ የ dragon እናት አለች። የጆን ስታርክ ሞትና ትንሳኤ አለ። ጆን ስታርክ የሚባል አንድ character። አጥር አለ። ግብዳ አጥር የሆነ snow ነው፣ በረዶ ነው፣ ግን አጥር ነው። የአጥሩ ጠባቂዎች አሉ። ከአጥሩ ወዲያ ያለው myth እና 10 kingdom፣ ዘጠኝ ነው የሚሉት፣ አንድ ይሰነጠቃል። 10 kingdom፣ 10ሩ የአውሬው ራሶች ናቸው። 10ሩ kingdom ከታች ለምን እንደጀመርኩ አላውቅም።
10ሩ የአውሬው ራሶች እንደሚል ይጋጫሉ፣ ይባላሉ። 10ሩ መንግስታት ወኪል ናቸው። ስለ 10ሩ መንግስታት እናወራለን። 10ሩ መንግስታት ውስጥ ሁለቱ ትልቅ role አላቸው። አንደኛው House of Stark ዊንተርፌል አለው፣ የነ ጆን ስታርክ ቤተሰብ። ጆን ስታርክ ዲቃላ ነው። ሙሉ የስታርክ ቤተሰብ አባል አይደለም፣ ዲቃላ ነው። ከሌላ ነው ያመጣው። ሌሎቹ እና ማናት ይቺ Faceless የምትሆነው፣ ስለ Faceless ም አንድ archetype እኮ ነው። እሱን እንዴት እንደረሳሁት አላውቅም። Faceless ም ብዬ ሊያዝ አሪያን ትባላለች። አሪያን Faceless የምትሆነው ጩጬዋ ናት። ከዛ ሳንሳ የምትባላለች። ሌሎች አሉ የሞቱ ምናምን የተገደሉ። ግን ይሄ ሁሉ በ House of Stark፣ በስታርክ ቤተሰብ ስር ነው። ትልቁ ቤት፣ ትልቁ ሳይሆን more positive ኦቹ የ hero character ያላቸው ገጸ ባህሪያት የሚወጡበት ቤት ስታርክ ነው። ምንም አይነት ደም ለማፍሰስ የማይቸኩሉ በሳሎች፣ ዋጋ ከፋዮች ምናምን ጠንካራው ቤተሰብ ይሄ ነው። House of Lannister አለ። ይሄ የገማው ቤተሰብ ይሄ የማን ይሄ ጄፍሪ የሚባለው፣ ጄፍሪ እና አንድ ሌላ character ይመሳሰላል። ቆይ ጄፍሪን ልንገራችሁ። ጄፍሪ ማለት የ House of Lannister Casterly Rock ወይም King's Ship ነው ምናምን የሚባለው ዋናው ንጉስ ተብሎ story ው የሚጫወትበት፣ እርስ በርስ የሚገዳደሉት፣ እናት ልጁን ወንድምና እህት የሚባዱበት ምናምን የሆነ አንድ የገማ ቤተሰብ አለ። የአጭሩ dwarf ኡ ያለበት እሱ House of Lannister ነው አይደል? House of Lannister ሁለተኛው family ነው። እሱ ነው ብዙ chaos ያለ። ርዕሱ Game of Thrones ማለት ለወንበር ትግል እንደማለት፣ ለወንበር የሚደረግ ትግል፣ game ትግል አለ game ጨዋታ። Neo Machiavelli power እንዴት gain ማድረግ ትችላለህ? በ power እንዴት game ተጫውተህ power ላይ መድረስ ትችላለህ? Power እንዴት ነው achieve የምታደርገው? ረጅም ጊዜ ለመግዛት አጋጭተህ ምራ ምናምን ብለው መለስም አንብቦታል መጽሐፍ የሚባለው story እየሰጣቸው story ው ሲይዛቸው ልክ ኦሮሞ እንደዚህ ሚኒሊክ ጡት ቆርጦ ምናምን፣ አማራም እንደዚህ የሆነ ትርክት፣ ትግራይንም ትርክት ሰጥቶ በዛ ትርክት እኔ ጠባብ አይደለሁም፣ እኔ ነፍጠኛ አይደለሁም ምናምን እያሉ story እያጋጨህ ምራ ምናምን። ይሄ Neo Machiavellian technique ነው survive ለማድረግ እና እርስ በርስ እያጋጩ ምናምን። Game of Thrones ላይ እንደዛ ነው ጨዋታው። በተለይ ይሄ House of Lannister፣ እንዴት ነው የማወራው? Mic ኡ ነው። House of Lannister እንደዛ አይነት በቃ እንዴ አባትየውን ይገላል ልጅየው፣ እናትየው ልጅየው እንዲገደል ሴራ ትነሳለች። ልጅየው አጎቱን መጫወቻ ያደርጋል። ጎንበስ ቀና እያለ ውሃ እንዲያመጣለት ምናምን ያደርገዋል። ወደ character ኦቹ አልግባ አይደል? House ኡን ብቻ ልንገራችሁ። ቆይ፣ House of Baratheon የሚባል ደግሞ አለ። Stormland House of Baratheon የሚባል አንድ እንትን አለ። Red Queen የምትባል ጠንቋይ አለች። እሷ ጠንቋይ ብትንትኑን የምታወጣው ቤተሰብ ነው። እንድታስታውሱት፣ Game of Thrones ን ያያችሁ ሰዎች እንድታስታውሱት። Targaryen አለ። ይቺ የ dragon ኗ እናት አራተኛው። ትልልቅ house ኦች ናቸው አራቱ። አምስተኛ House of Greyjoy አለ። ይህንም እንድታስታውሱት። House of Arryn የሚባለው ጡት የሚጠባው፣ አድጎም ከእናቱ ጡት የሚጠባው የሆነ House of Arryn የሚባል አለ። ተራራ ላይ አለ። ራሱ ተራራው ነው የ house ኡ ጠባቂ። አይመችም ወደዛ ለመሄድ። House of Martell የሚባል አለ። House of Tyrell አለ። ከዛ House of Tully። ይህ house ኦች ናቸው። Doesn't matter፣ ብዙም ላይ ጠቅማችሁ ይችላል። ቆርጬም ላወጣው ይችላል። አጥሩ ልንገራችሁ መጀመሪያ። እሺ፣ ከአጥሩ ልጀምራ። አጥሩ symbolization ኑ የምናውቀው ቦታ ማለት order ማለት ነው። ከ order ኡ ወዲህ እኛ የምንኖርበት ዓለም miracle የለውም። ጸጥ ያለ normal order ነው። የምንገዳደለው ለስልጣን ነው። ልክ Game of Thrones ላይ እንደሚገዳደሉት የምንገዳደለው ለስልጣን ነው። ከፍ ያለውን ቦታ ይዞ የተሻለ resource ለራስ ማድረግ፣ በዛ ውስጥ ከ family ጋር በምቾት ለመኖር የሚደረግ ትግል አለ። ለምሳሌ ይሄን ግቢ የኔ own ለማድረግ የምጋደለው መጋደል የሌለ ነው የሚመስላችሁ? ትንሽ ጨመር አድርጌ፣ የሆነ ክብሬን የሆነ ነገር ቀነስ አድርጌ ምናምን አሳይቼ፣ መልክ ሰርቼ፣ ቶሎ ሳንቲሙን አግኝቶ እቺን ቅጥር የኔ ለማድረግ፣ እቺን throne፣ እቺን ግቢ ከቤተሰቤ ጋር በጣም በፍቅር ለመኖር ሌላ ሰው እጁ የማያስገባበት የሆነ ቅጥር ለማግኘት ነው። Game of Thrones ለዚች መሬት እጋደላለሁ። Game of Thrones የደም መሬት ተብሎ ይሁዳ ሲበትነው ሳንቲሙን የደም መሬት ገዙበት ይባላል። ሳንቲሙን ክርስቶስን የሸጠበትን ሳንቲም መሬት ገዙበት ይባላል። እና Game of Thrones የደም መሬት በደም ነው የምታገኘው። Even በላብ ነው ብዙ ነገሮች የሚገኙት። መሬት ሀብትም በላብ ተፍተፍ ብለህ ምናምን ደክሞ ሳታርፍ፣ ላብ የሚለው ትርጉም ያ ነው። በደም ነው ደግሞ አንዳንዱ ገለህም ሊሆን ይችላል፣ ተገለህም የሆነ ነገር አጥተህ። ከአጥሩ ወዲህ ሰዎች ለ throne ይታገላሉ፣ ለመሬት ለቤት ይታገሉና ያቺን own ለማድረግ ነው game ኣቸው እንዳለ ጨዋታቸው። ትግል አይደለም፣ እንዳውም ጨዋታ play ናት። ፊት ለፊት ሄዶ መታገል መጋጨት ምናምን አይደለም። መርዝ ጠብ እያደረጉ መግደል፣ መዋሸት፣ እገሌን ከገሌ ማጋጨት፣ እኔ አንተ ወገን ነኝ እንደዚህ እኮ ይልሃል እገሌ ምናምን እያሉ ቤትና መሬት own ለማድረግ Game of Thrones እንጫወታለን። አጥር ግን አለ። የ edge የዚህ የከተማችን ይህን game የምንጫወትበት አገር አጥር አለ። መጨረሻው ሄዶ ሄዶ ቀጥ የሚልበት part አለ። Okay፣ ቀጥ የሚልበት part አጥሩ ወዲያ ግን myth አለ። ምንድን ነው myth ኡ? ይኸውልህ አባቴ፣ ከአጥሩ ወዲያ myth አለ፣ mythology አለ። Myth ኡ ምንድን ነው? Myth ኡ እንትኖች ምንድን ነው? White Walker ኦች አሉ። White Walkers፣ White Walkers በበረዶ የሚሄዱ እንደማለት ነው። ያው white ነጭ ነው፣ ግን White Walkers በበረዶ የሚንቀሳቀሱ፣ በረዶውን በእንትንም አሁን ብዙዎቹ እነ ጆን ስኖ ምናምን ካያችሁ፣ እኔም አሁን እንደለበስኩት ቅዝቃዜ ስላለ ጣል ያደርጋሉ። የሆነ ጅቦና አለ። እነዛ ምንም የለም። በ White Walkers ናቸው። በበረዶ ውስጥ ይሄዳሉ። They are dead, they are dead፣ ሞተዋል። የሞቱ ናቸው፣ ግን ይሄዳሉ፣ ሞተው ይሄዳሉ። ይሄ myth አለ፣ mythology ነው። ከአጥሩ ወዲያ supernatural፣ ከ natural ከምንለው ከዚህ ከአጥሩ ወዲህ ከ order ውስጥ ካለው ውጪ የሚንቀሳቀሱ፣ ከ natural እንትኑ supernatural የሆኑ፣ የማይሞቱ፣ አንዴ የሞቱ እንዲህ አይነት ነገሮች አሉ ተብሎ ይታሰባል። ሁለተኛው giant ኦች አሉ። Giant ኦች እና nomads፣ ይሄ በንጉስ የማይተዳደሩ፣ house የሌላቸው፣ ዝም ብለው ሰው መግደል፣ ከዛ ግባብዳ የጎልያድ አይነት፣ ከዚህ ኒፍሊምሶች አይነት size ያላቸው አካላት ይኖራሉ ተብሎ ይታሰባል። በሁለት ይከፈላል። አንደኞቹ night walkers ኦች ናቸው። ሁለተኛዎቹ nomads፣ አውሬዎች የሉም፣ ህግ የሌላቸው፣ ዝም ብለው ያገኙት የሚበሉ ምናምን ተብሎ በሁለት ይከፈላል። ከአጥሩ ወዲያና ከአጥሩ ውስጥ። Okay፣ order and chaos ነው። አጥሩን የሚጠብቁ ደግሞ እንትኖች አሉ፣ የአጥሩ ጠባቂዎች። አጥሩን ጠባቂዎች ምን አይነት ሰዎች መሰሏችሁ የሚመረጡት? ትናንትናቸውን የተዉ ናቸው። ልክ እንደ መነኩሴዎች ናቸው። ይምላሉ፣ መሐላ አላቸው። They are dead, like እንደ ሞተ ሰው መመለስ አይቻልም። ወደ order ኡ፣ ወደ ቅጥሩ መመለስ አይችልም። በቅጥሩና፣ sorry፣ በ order ኡና በ chaos ኡ መካከል ያለችዋን ቅጥር የሚጠብቁ ናቸው። መነኮሳት እንደማለት። ይገምታሉ። ወደዛ ያለው ሊመጣ ይችላል ተብሎ፣ መጥቶ እኮ አያውቅም። Mythology ነው። ሊመጣ ይችላል የተባለውን እኩይ እንዳይመጣ ነቅተው የሚጠብቁ ናቸው። የሌሊት ተረኞች ይባላሉ። Even አዎ፣ እንግሊዘኛው እንዴት ነበር? Night's Watch፣ የሌሊት ተረኞች። የሌሊት ተረኞች ሌሊት ሌሊት የሚሉት ሌሊት ብቻ የሚነቁ ሆነው አይደለም። ሌሊት የሚሉት እነዛን White Walkers አሏቸው። እኚህ የሌሊት ጠባቂዎች አሏቸው። የሌሊት ተረኞችም አገኙኝ ትላለች እንትና መኃልየ መኃልይ ሰለሞን ላይ። ከዛ ደፈሯት። የሌሊት ተረኞች ማለት ከሆነ አይነት አንዳች በጨለማ በሌሊት ከሚንቀሳቀስ ነገር የሚጠብቁ ማለት ነው። ያቺ ሴት ተቃራኒውን የገጠማት፣ ደጇን አንኳኩቶ ሄዶ ጥሏት ሲሄድ የሌሊት ተረኞችን ያገኟት እና እንትና አረከሷት፣ ከኳት ምናምን። እና የሌሊት ተረኞች ሚናቸው ግን ያለበት መጠበቅ ነበር። አሁን የሌሊት ተረኞች መጠበቅ ነው ስራቸው። እነ ጆን ስኖ ትምላለህ፣ ትገባለህ፣ መውጣት የለም። ምንም ነገር ቢከሰት አባቱ ሞተ ተብሎ ጆን ስኖ መሄድ አትችልም፣ መሄድ አልችልም። እሱ በቃ አለቀ፣ ጨርሰሃል፣ መንኩሰሃል። ከዛ በኋላ ነቅነቅ የለችም። ይሄንን ምለ አውቀህ ነው የምትገባው። ከዛ በፊት ግን ገዳይ መሆን ትችላለህ፣ ምንም አይነት ሰው ልትሆን ትችላለህ። ጠፍቷል፣ እንትን story ጠፍቷል። እቺ ራሱ irony ናት አይደል? እንደዛ ብለን የምንጠብቅ አለን። አሁን ለምሳሌ እኔ አንዱ night walker ነኝ። ምን ሰው night walker እኔ አንዱ ምንድን ነው የሌሊት ጠባቂ ነኝ። Vow አለኝ። አግብቼም ይህንን መተው አልችልም። I don't know መቼ vow እንዳረኩኝ፣ መንገዴ ግን ወደዛ ወስዶኛል እና ሚስትና ልጄም ከዚህ ሀሳብ አፈናቅለው ማውጣት አይችሉም። እኔም ልውጣ ብል አይፈቀድልኝም። እነግራቸዋለሁ የምጠብቀው ነገር እንዳለ፣ የምንጠብቀው ነገር ጥፋት ሊመጣ ነው። ይቺችን ነገር አስተካክሉ። እንደ መነኩሴ ደጅ ላይ እንደሚመጡት ባህታውያን ደረት እየደቃው በሽቦ ራሴን እየገረፍኩ ስጋዬን እያጎሳቆልኩ ባልልም፣ በዓለምን እየኖርኩ በመንፈስ ዓለም ደግሞ ሊመጣ ያለውን በረከትም ይሁን ማስጠንቀቂያ እማሳይ የምፈልግ ነኝ። ስጋዊ ነኝ እንደምታውቁት፣ ግን መንፈሳዊም ነኝ። መንፈሳዊም ስጋዊም ሆኖ መካከል ላይ አጥሩን የሚጠብቅ ማለት ነው። ጌታ የሚባል አካል አለ፣ መጥቷል፣ ተወልዷል። ይሄም ተስፋ ነው ለሰው ልጆች ምናምን ብዬ የሆነ supernatural የሆነ ነገር ጠባቂ ነኝ። ያ ብቻ አይደለም፣ ስለ devil ም possession አወራለሁ። Night walkers ኦች እየመጡ ነው። Night walkers ኦች ምን አይነት night walkers ምን ማለት ነው? ዝም ብለህ በዓለም ቋንቋ ባያ ንገረና ምንድን ነው ብትሉኝ፣ psychopath ማለት ቀዝቃዛዎች፣ በበረዶ ውስጥ የሚኖሩ፣ ስሜት የሌላቸው፣ ስሜት ሳይኖራቸው ግን መንቀሳቀስ የሚችሉ night walkers ኦች ያ ነው ትርጉማቸው። Devilish ነው intention ኣቸው። ለምን devilish ሆነ? ጥቅማቸው ነው ጌታቸው፣ ሆዳቸው አምላካቸው። እኚህ አሉ ብዬ dot ኦች እነግራቸዋለሁ። Psychopath ላይ በማውራት ያው ኢትዮጵያዊ ሊቅ አይደለም፣ ያው ብቻ psychopath ስለ night walkers ኦች ብዙ ጊዜ ያወራሉ እና they are yet to come እየመጡላችሁ ነው፣ character ኣቸው ይህንን ይመስላል ምናምን እያልኩኝ እና ጥበቃ አለኝ በስጋዊው ዓለምና በመንፈሳዊው ዓለም መካከል ያለው የሌሊት ተረኛ አይነት እንትን symbol ያላቸው ሰዎች አሉ። በጣም extremely ገፍተው በዛ ያለውን mythology እያንዳንዱ ውስጥ ነገር ከተው ሁሉን አጋንንታዊ ሊያደርጉ የሚሞክሩ ሰዎች አሉ። More አማኝ የሆኑና myth ኡን ይሄንን መጠበቅ ይረሳሉ። ዝም ብለው የዛኛው አካል እንደመሆን ነው የሚሆኑት። ቀስ ብለው በጣም myth ኡ እየሳበ ስለ devil ስለ አጋንንት በማውራት አጋንንት የሆነ ልጅ አውቃለሁ። እንዲህ ስታየው አጋንንት ነው የምታየው እና በቃ everything አጋንንት አጋንንት ነው ምናምን የሚል ልጅ ነው። እና ቤተክርስቲያን በቀደም በር ላይ የተሳለም ሳየው አጋንንት ነው ይመስለው ራሱ ያስፈራል። በጣም አጋንንት ነው ሁሉም ነገር አጋንንት ነው የሚለው። Okay, everything እንደዛ በጣም ወደዛኛው የሚሄዱ አሉ። እምነታቸው የበዛ ማለት ነው። እና የሌሊት ተረኞችን በዚህ ያዙልኝ። አሁን በሌሊት ተረኞች መካከል ጆን ስኖ መጥቷል። ጆን ስኖ ከስታርክ ቤተሰብ የመጣ ነው፣ ከ House of Stark። ከዛ መጥቶ አጥሩ ላይ ጠባቂ ከሆነ በኋላ ከአጥሩ ወዲያ ወጡ። በሆነ intention ኑ ረስቸዋል። በሆነ intention እንትኖች የሌሊት ተረኞች ወጡና የሆነ ልጆቹን እየበዳ አብሮ የሚኖር አባት አለ። ያስወልዳቸዋል። ወንድ ከሆነ ወንዶቹን ለ night walkers ኦቹ በሚስጥር ወስዶ መስዋዕት ያደርጋል። ሴቶቹን ይከካል። ምንም እንትን የለችም። ያስወልዳቸዋል እና አንዷን ሴት የሆነ አንድ ወፍራም ልጅ አለ ይዞ ያመልጣል። Story ውን ካስታወሳችሁ። ይሄም ከአጥሩ ወዲያ የሚቻል የሚፈቀድ ነገር ለምን ህግ የለም። Nomads ኦቹ አሉ፣ በ house የማይተዳደሩ እንደፈለጉ nomads ኦቹ አሉ። ይሄ ደግሞ ልጁን የሚያስወልድ ይኸውላችሁ ከቅጥሩ ውጪ ቀውስ አለ። ከቅጥሩ አትውጡ፣ ከሃይማኖት ከባህል አትውጡ። ከወጣችሁ የሆነ ሰውነታችሁ የሚታዘዝለት የሆነ አይነት ቅጥ አምባሩ የጠፋ ነገር አለ። ትበለሻሻላችሁ። ብዙ አትራቁ። ከሄዳችሁም ደግሞ መንፈስ ስታገኙ ሂዱ ምናምን ይባላል። Okay ብቻ ወጡ ወጡና ሄዱ። ከዛ ከሄዱ በኋላ ጆን ስኖው እኚህን አገኘ። እኚህ ምንድናቸው? Nomads ኦቹ በመንግስት ምናምን የማይተዳደሩ። ከዛ ከነዚህ ውስጥ እንትን ማግኘት ጀመረ። በጣም beast ናቸው። ድብድብ ምናምን ትባል አትችላቸውም። አውሬ ናቸው። ከአውሬ ጋር ኖረዋል፣ ያለ ጠባቂ ኖረዋል እና ራሳቸውን ያበቁ ናቸው። እነዚህ መካከል ከአንዷ ጋር ፍቅር ይዘዋል። Even ፍቅር ይዞት እንኳን ፍቅር ይዟት ከሱ በቀስት ነው የምትነግረው እና በቀስት ነው ስትመታው ነበር ቅጥሩ ውስጥ ከገቡ በኋላ እሱ ይቆያችሁ። ግን በጣም አውሬ ናቸው። ከዛ የእነሱን አውሬነት ፈለገው። ለምን White Walkers ኦች እየመጡ እንደሆነ አንድ ገለው አይተዋል።
ስለዚህ ውስጥ ላሉት ለአጥሩ ጠባቂዎች፣ ለሌሊት ተረኞቹ ይህን እንዴት ያስረዳ? አስቸገረው። በቃ ቢላቸው ቢሰራ ቢላቸው ቢሰራ። ከዛ በኋላ ላይ ጠባቂ ሲሆን Night Walkers ኦቹ እየመጡ ነው። ስለዚህ ያለን አማራጭ እርስ በርስ 10ሩ kingdom ኦች እየተገዳደሉ ስለሆነ የ gate ኡን ይሄንን የሌሊት ተረኞቹን የአጥሩን አቅም ለመጠበቅ እነዚህ nomads ኦቹ ያስፈልጉናል ብሎ ማሳመን ሞከረ። እምቢ አሉት። ከዛ አጋጣሚ ሆኖ አለቃቸው ሞቷልና በምርጫ ማን ይመረጥ ሲባል ጆን ስኖ የ night ምንድን ነው የሌሊት ተረኞቹ ጠባቂ ሆነ፣ manager lord ሆነ። Okay፣ lord ከሆነ በኋላ በራሱ አዘዘ። እኔ ሄጄ አናግራቸዋለሁ፣ ከዚህ በፊት ስለማውቃቸው እኔ አናግራቸዋለሁ ብሎ ሄደና አሳምኗቸው ይዟቸው መጣ። ያን አባትየውም ገደለ፣ ሴቶቹን ነፃ ወጣ። ከዛ መጣ አስገባቸው። ካስገባቸው በኋላ የሌሊት ተረኞቹ ቂም ይዘውበታል። የአጥሩ ጠባቂዎች፣ ያው የሌሊት ተረኞች ስል የአጥሩ ጠባቂዎች ያሉ ቂም ይዘውበታል ለካ። ከዛ ገደሉት። ሌሊት የሆነ አንድ ባላንጣ አለው እዛ ውስጥ፣ እሱን መሪ መሆን የሚፈልግ የነበረ፣ በጣም ለህጉ ከልክ በላይ የሚገዛ፣ እንደዛ ነው ባህሪው። ከልክ በላይ ለህጉ ይገዛል እና በታሪክ ተደርጎ የማይታወቅ አጥሩን ያስቀመጥነው ከነዚህ ህግ አልባ ከሆኑ አካላት ልንጠብቀው ነበር። እንዴት ይህን ታደርጋለህ ብሎ ሸቅሽቆ ገደለው። ጫት ለምሳሌ ከአጥሩ ወዲያ ያለ ነው። እብድ የሚጠቀመው፣ በሚስጥር የሚደረግ፣ ምንም psychedelics የሆነ ጥቅም የሌለው ነገር ነው። ከዛ አምጥቼ ሳስገባው ብዙ ሰዎች ቅር ተሰኝተዋል። በሚስጥር ቢያደርጉት ወይም ባይታይ፣ በ order ኡ ቅጥር ውስጥ ባይታይ፣ ካልሆነ ደግሞ ማድረግ ባቆምና በምግብ እየበላው በእንቅልፍ ምናምን የሆነ ስሜቱን የሚያነቃ agent ሳይኖር ከውጪ፣ እንትኑን arousal ኡን ይሄንን ከፍታውን የሚያመጣ ሳይኖር ዝም ብዬ በቃ እንደ መነኩሴ ጸጥ ብዬ እንድኖር የሚፈልግ ሰው ሊኖር ይችላል። ለምን ይሄን ታነሳብናል? ለምን ሴጋን ታመጣብናለህ? በኃይሉ እሱ ከቅጥሩ ወዲያ ነው። ለምን ይወራል? እምስቁላ ለምንድን ነው የምትልብን? ለምን ታመጣብናለህ? ብሎ ብዙ ሰው፣ አዎ of course ብዙ ሰው አሁን አሁን ስግጠታችሁ እየጠፋ እየለመዳችሁት እየገባችሁ የመስዋዕቱን በግ በመራራ ቅጠል ብሉት እንዳለው የመስዋዕት ነገር ከሆነ ምሬት ሊኖረው ይገባል። ከምሬት ነገሮች መካከል የጠቃቀስኳቸዋል። ከሆነ ከቅጥሩ ውጭ ያለን ጉዳይ አምጥቶ ለ purpose ኡ ለዛ night walkers ኦቹን ለመከላከል መጠቀም እዚህ ውስጥ archetype ነው። Night walkers ኦቹን ለመጠበቅ መከላከል። ለምን night walkers ኦቹ በጣም ኃይለኞች ናቸው። በመሪ ነው የሚተዳደሩት። አያወሩም፣ አይግባቡም። እንደ እኚህ nomads ኦቹ ብትን ያሉ አይደሉ። መሪ ያላቸው። እንደ ደግሞ እዛ ቅጥር ውስጥ እንዳሉት አስርቱ ነገስታት ደግሞ እንትን የመገዳደል ሸር የለባቸውም። አይነጋገሩም። ሞላ አንዱ መሪ ዝም ብሎ በስሜቱ ነው የሚያዛቸው። ስሜቱን ተከትለው ይሄዳሉ። ከሁለቱም የተዋጡ ናቸው። እንደ በንጉስ እንደሚተዳደር ስርዓት ንጉስ ለመሆን የሚደረግ ሽኩቻ መገዳደል የለም። በእኛም ሀገር በየትኛውም ዓለም ያለ ነው ይሄ። እንደ nomads ኦቹ ደግሞ ብትን ብለው ሁሉም የፈቃዱን እያደረገ እንደ እብድ አይኖሩም። ይሄ more devilish ነው፣ ያስፈራል። ስለዚህ እነሱ ተዋህደዋል። ከኛ ስርዓት ውስጥ ካለ፣ በስርዓት ውስጥ ካለ element ና ከስርዓቱ ውጪ ካሉ አውሬዎች ወይም እኚህ nomads ኦቹ የተዋጣ ባህሪን ያላቸው፣ እኛስ ከአውሬዎቹ የተዋጣ የጥበቃ ስራ ለምን አንሰራም ብሎ ወሰደ ያችን ኃላፊነት፣ ሸቀሸቁለት። በህግ የሚኖረው አንዱ መጥቶ ሸቀሸቁ። የገደለባቸውን እነዛ አውሬዎቹ የገደሉባቸውን ቂም አረሱ፣ ገደሉት። ከዛ እቺ Red Queen ጆን ስታርክ ጋር አጋጣሚ ጆን ስታርክ እዛ አጥሩ ላይ ጠባቂ ሆኖ ለምን አጋባህን ብለው ሲገሉት ነበረች እና አየችውና ከዛ ነይ ባክሽ እንትን በይ፣ manifest አድርጊ፣ እንዴት ነው ይነሳል ብሎ እዛው House of Baratheon አማካሪ የነበረ ሰውዬ እንደዛ ይላታል። እና አይሰራም እኮ ምን በቃ እኔ ንጉሴን ይሄንን የ night የብርሃንን አምላክ አምልኬ ንጉሴን የት እንዳደረስኩት ተመልከት ምናምን ብላ ዝን ብላ አልችልም በሚል motive ዝም ብላ ትጸልያለች። ጆን ስኖ ተነሳ። እዚህ ፊልም ላይ ሶስት አካላት ከሞት ተነስተዋል። አንደኛው House of Lannister ላይ ያቺ እሷ አንድ ሰው ከሞት አስነስታ guard አድርገዋለች። በጣም giant ነው፣ powerful ነው። አንድ እሱ ተነስቷ፣ ሁለተኛ የሆነ አንድ ሰው እየተሸክሽኮ ድንገት የተነሳ ሰው አለ። እሱም ነበር። ሶስተኛው ጆን ስታርክ ነው። የሁለቱ meaningless ነው፣ story ውም አይከተላቸው። የጆን ስኖ መነሳት ግን ሁለቱን አካላት አንድ ለማድረግ በሞከረ ነው ይሄን የገጠመው፣ ሞቱ የገጠመው። አውሬዎቹን ለቅጥሩ ኃይል አድርጎ ለመጠቀም፣ አውሬዎቹን ስርዓት ካላቸው ጋር አጋብቶ ከነሱ በላይ ያሉትን ጠላቶች ለመጠበቅ ባደረገው ትግል ነው የተሰዋው። Sacrifice ኡ ነው የመነሳቱ ምክንያት። ከሞት ተነሳ። አይተው ሰምተው አያውቁም በቅጥር ውስጥ ያሉ ሰዎች። እዛን ሰዓት ጆን ስኖ ንጉስ ሆነ ማለት ነው። ሁሉም እኩል ሰጥ ብሎ ለጥ ብሎ አመነለት። አውሬዎቹም ተገዙለት። አውሬዎቹ ሞተህልናልና ይለዋል። ሁላ ቪዲዮ እንትን አስገባ።
Where no other Southerners would. He died for us. If we are not willing to do the same for him, we're cowards.
ሞቶልናል፣ እንደዚህ አይነት ንጉስ አይተን አናውቅም አሉ። እነዛ በንጉስ አይመሩም፣ nomads ናቸው፣ አውሬዎች ናቸው ብያቸዋለሁ። ጆን ስኖ ማን ይመስላል? ኢየሱስ ክርስቶስን ነው ይመስለው። ከሞት መነሳት፣ ሁለቱን አንድ ለማድረግ መሞከር፣ በቅን intention ነው የሚሄደው። ስልጣኑን ለቆ መስጠት ይችላል። Even ወንበሩን ለቆላቸው ያውቃል። ንግስናውን አልፈልግም፣ ውሰደው አንተ፣ እኔ ተራ ሰው ሆኜ ልኑር። እዚህም ከቤተሰቦቼ ለቅቄ መጥቼ አጥሩ ጠባቂም ሆኜ ገደሉኝ፣ እኔ አልፈልግም የትም ቦታ፣ እኔ ስልጣን ፈልጌ አላቅም፣ ላገለግል ነው የምሞክረው። እዛ ዲቃላ ነህ ብለው አባረሩት። እዚህ ደግሞ አስታረከን ከአውሬዎቹ ብለው ወጉት። ከዛ ከተነሳ በኋላ መራችኋለሁ ብሎ አይደለም ሄደው፣ ዝም ብዬ እኖራለሁኝ የራሴን ህይወት ብሎ ስልጣኑም ወንበሩም በፈቃዱ መልቀቅ የሚችል ነው። ጆን ስኖ he have good heart። ሲገለው ራሱ ሲገሉት ልብህ ለመሪ አይሆንም እያሉ ነው የሚገሉት። ይሄ አይነት metaphor ሁሌም ነው ያለ። ሞኞች ወይም የዋሆች ቅኖች በዚች ዓለም game በ Game of Thrones የማይጫወቱ አጥር ጠባቂ ነው የሚሆኑት። አጥር ጠባቂም ሆነው ልባቸው መሻከር ስለማይችል ወይም ለህጉ መገዛት ስለማይችሉ፣ ጅልነት ስለሚያጠቃቸው፣ ባጭሩ እንደ Call of Wild ላይ እንዳለው Buck በቅጥር ውስጥ መኖር ስለማይችሉ፣ በህግ ውስጥ ይሄ አጥሩን መጠበቅ ህግ ስላለው ማለት ነው። እንዳውም ጠንካራ ህግ አለው እዛ ከ Game of Thrones እዚህ ያለው ህግ ጠንካራ ነው እና ለዛ ህግ መገዛት ስለማይችል በሁለቱም በኩል ተገፊ ነው እና መጨረሻ ላይ ሟች ነው። ግን የሞተ ይነሳል የሚለውን በ White Walkers በኩል አይተናል። የሞቱት ተነስተው ነው White Walker ኦች እየመጡ ያሉት። ኃይለኛ devil ኦች ናቸው፣ ግን ሞተው የሞቱት ተነስተው ነው። Okay፣ የሞቱት ተነስተው መጥተው ያ ግን mythology ነው ነው የሚሉት። እዚህም ጆን ስኖ ሞቶ ተነስቷል። የተነሳው ግን እንደዚህ ልክ በቅጥር ውስጥ ባለ ተስፋ ወይም በሌሎች ናፍቆት አይደለም፣ በጥላቻ ነው የተገደለው። ድንገት ነው የተነሳው። አይሰራም በሚባል ጸሎት ነው የተነሳው ከሞት ማለት ነው። ተስፋ ቆርጦ፣ ብዙ ጊዜ client ኦች ተስፋ በሚያስቆርጥ ልክ የሚፈትኑኝ client ኦች አሉ። ይሻላቸዋል ብታዩት። Okay፣ እኔ ተስፋ ቆረጥኩ ማለት እኔ ብቻ አይደለሁም በዚህ ቤት ያለሁትና በዚህ ሰውነት ውስጥ subconscious ኤ more stake አለው ይመጣል ማለት ነው። በቃ ተስፋ በቆረጠ አይነት ድባብ እያወራኋቸው አየዋለሁ ራሴን። More accurate ነው። ዝም ብዬ የመጣልኝ ልጻፍ ብዬ እየጻፍኩኝ በእነሱ በኩል grow የሚያደርግ ነገር አለ። የሚያድግ የሆነ ህፃን ልጅ አያለሁ የሚሰማኝ ምናምን። እንዴ already አይሰማኝም ብዬ እኮ ነው የማወራው። አንተ ብቻ አይደለህም በዚህ ቤት ያለኸው። Egoistically ይሰሙኛል ብለህ በምታወራበት ጊዜ አለመሰማት ገጥሞ አታውቅም? አዎ፣ egoistically okay አትሰራም አልተባልክም፣ ግን ከአንተ ego፣ ከአንተ ቅጥር፣ ከአንተ የመቻል አቅም ውጭ የሆኑ ጉዳዮች ይገጥመዋል አይደል? ያን ሰዓት ራስህን ለ subconscious ልቀቅ፣ ብቻህን አይደለም። ስትለቀው ያን ጊዜ take over የሚያደርግልህ energy በራስ ሰውነት ውስጥ ግዘፍ ነስቶ ሲመጣ ታየዋል። እና aware of it ማለት ተመልካች እንጂ አድራጊ አይደለም። ተመልካችነትህ ቅር አያሰኝህም። የሴትዮዋ ጸሎት ቸልታ ነው የተደረገው። በቃ አምና ልጅ እያስገደለች ባስደረገችበት ጊዜ ምንም ለውጥ አላመጣም። እና ጆን ስኖው ተስፋ የቆረጡ አማኞች፣ ተስፋ የቆረጠች ጸሎተኛ ያስነሳቸው ምውት ነው። እነዛ ማንም አያስነሳቸውም። አንድ አውሬ አለ፣ የሁሉ መሪ፣ ያ devil pure devil ነው ሆኖ ወክሎ የሚሰራው። ያ devil ሁሉንም ህይወት ይሰጣቸዋል። ህይወት ይሰጣቸዋል ማለት ግን እንደዚህ በእንደዚህ አይነት ተስፋ ምናምን ቆርጦ ምናምን የሚባል ነገር የለም። ያ እነሱ በቃ ያ ነው ተኩ። ያንን ግን ስለማያውቁ የውስጦቹ አያምኑም በሞተ መነሳት። ይችም የሆነ some kind of cult እያከናወነች እንደሆነ ነው የሚያስቡት። ይቺ Red Queen ኗ ጆን ስኖውን አስነሳለሁ ስትል cult ነው ይሏታል። እውነት ነው፣ cult ነው። ልጅ እያስገደሉ ማስነሳት የለም። ግን cult ኡ አይሰራም ያለች ቀን ሰርቷል። Cult አለ በቅጥር ውስጥ። Be careful የምለው ብዙ ጊዜ እነ ትዝታውን በጋሻው ብቻ more ፕሮቴስታንቶች ከእንትን በኋላ ከኦርቶዶክስ ከወጡ በኋላ የሚያካሂዷቸው ነገሮች cult ይኖራቸዋል። ጀማነሽም አለች በእኛ በኩል፣ ደሞዝንም ተጠንቀቅ እያልኩት ነው። ያው ማና አንተ ምናምን ያስኬዳል። ግን some kind of የሆነ መሲህ የሚናፍቅ ጉባኤ ውስጥ ስትገኝ የመሲህነት ስሜት ይሰማል። ቅዱስ ነህ ሲሉ አዎ ትላለህ። እኔ ቅዱስ ነኝ ምናምን ወደሚለው ይገፈዋል። አንተ ቅዱስ አይደለም፣ አይመለከተኝም፣ ገደል ግቡ ምናምን እያልክ እቺ የመስዋዕቷን በግ ሲበሉ በምሬት እንዲበሉ ማድረግ አለብህ። አንተን እንዲያዩህ አታድርጋቸው። ያለበለዛ ሉሲፈር ብርሃኑን ለራሱ በመፈለጉ ነው የወደቀውና ተዉ፣ cult አታድርጉ ይባላል። Some kind of cult እንዳይጠልፈው አንድ ሰው በመራራ ቅጠል መስጠት አለበት የሚሰጠውን በግ። ከባርነት ከተማው ለመውጣት የሚቻለው እንደዛ ነው። አማኞች ደስ እያላቸው ብልት አድርገው ወይኔ ያበላናል እያሉ መከተል የለባቸው። ክርስቶስ 5500 ያበላ ጊዜ ካላነገስን ብለው ሲያሯሩጡት ነበር። አላሯሩጡት፣ ያው የፈለጉት ነበር። ካላነገስን እያሉት በመራራ ቅጠል ቢያበላቸው እንደዛ የለችም። ለምን እንትን ነው፣ አይጣፍጥም፣ የሰጠን ነገር አይጣፍጥም የምትል ነገር አለች። In between መሆን አለበት በሰይፉ መካከል እናላችሁ። Cult ኡ ሁልጊዜም cult የእውነት ንጥረ ነገር አለ። በጣም ማጦዝ ነው ችግሩ። በጣም ካጦዝከው ነው cult የሚሆነው እንጂ እውነትነት የለውም አይባልም። የሞተ ይነሳል፣ እውነት ነው። በጣም ካጦዝከው ግን ትሞታለህ ወይም ትገልና አስነሳለሁ ብለህ እንደዛ devil all time ላይ በዘበዛ ነው። በቃ የመጨረሻ ጉድ ነው የሚፈላ። በጣም አታጥብቀው። አዎ መንግስተ ሰማይ ትቀርባለች፣ ትመጣለች፣ መንግስተ ሰማይ ትመጣለች ምናምን በሶን አስፈጭተህ 20 ኪሎ 2012 ምናምን ማያ ፊልም ታይና ከቤት አልወጣም፣ ጸሎት አደርጋለሁ፣ ጾማለሁ ምናምን በቃ። ጉሩ cult ም አለ። ከያሬድ ጋር እናወራላችኋለን። ያሬዶ 2 ቀን 72 ሰዓት ምናምን ሁላ ትጾማለች። አንዳንዴ ሞጊያ ወጥቶ ብልሽቲቷ እስኪወጣ ድረስ ያንን cult አምና ብዙ ጦሶች ገብታለች። ምላሷ ሁላ እባብ ይሆናል ምናምን ትለኛለች። እንዲህ ምላሴ እንደ እባብ እባብ እንደ እባብ ያለችው በኋላ ነው እባብ ነበር ያለችው። እና ብዙ በዘበዛዎች አሉ በተለያየ ቦታ አለው እኮ እውነትነት ያጦዙታል። ካጦዝከው cult ነው፣ ልታመልከው ስትሞክር ማለት ነው። Culture መሆኑን ቀርቶ cult ይሆናል። እና የሞተ ይነሳል የሚለውን ሴትዮዋ በጣም በማመኗ ሰው እስክትገድል ድረስ አደረሰችው። ጆን ስኖ ላይ ግን ተስፋ ቆርጣ ስታደርገው ተነሳ እና ጆን ስኖ ሁለቱን አንድ ሊያደርግ ሲል ተገደለ። እሱ ደግሞ የኢየሱስ ክርስቶስ archetype ነው። ከዛ ተነሳ። በዚህ አይነት intention ከሞት ትነሳለህ ነው። ከዛ ማን ነው? አሪያን ነው። አሪያን የምትባል በቃ ወጥታለች ከቤት። ያው የስታርክ ቤተሰቦች House of Stark ተበትኗልና ልክ ጆን ስኖ ወደ አጥሩ እንደሄደ እሷ ወደ ጎዳና ወጣች። በቃ በአንዱ ትያዛለች፣ ከአንዱ ትጠፋለች ምናምን። ከዛ አንድ ጊዜ የሆነ ሰው ያድናታል እና ካዳናት በኋላ ፊቱን ቅይር ዞር ብሎ ዞር ሲል ይቀይረዋል። ፊት እንዴት ነው የሚቀይረው ትለዋል። ይሄን የምትፈልጊ ከሆነ ተከተይኝ ይላታል። ክርስቶስ አሳውን አብዝቶ አሳይቷቸው ከዛ የለም አለ፣ ሌሊቱን ሙሉ ጥለን አንድም አሳ አላገኘንም ሲሉ ጨቅ አሳ ሲያገኙ በለው ጣለውና ተከተለኝ ተከተይኝ አላት። ተከተለችው። በኋላ ነው የተከተለችው። Actually ለማሳጠር 8 season ነው ፊልሙ። እንዴት ነው የማወራው? ከዛ ተከተለችውና አሪቻዋን አበላት። Who's your name? ቋ ስሟን ስጠራ ይኸው ልብሷን አወለቀች። ያሉሽን የትላንት ቁሳቁሶች ጣይና ነው ያላት፣ ከትላንትናሽ እንድትፋቺ። እሷ ግን አንድ ስለት ደበቀች። ያቺ ስለት መደበቅ ልክ አይደለችም። ከትላንት በኃይሉ የሆነች ነገር ቅርቃር ላይ ምናምን የሆነች ጠላቴ ወይ የሆነች ጥቅሜ እዛች ጋር እንዲህ ሮጬ የሚሄደውና ለቺኳ ማሳያት ነው። የሆነ private audience የምትባል story አለች አይምሮ ውስጥ፣ ግጥሙላ አድርጌ ጽፌዋለሁ። እኔ ያቺ ቺኳ ምናምን ለጠለጠችኝ አንድ chick አልነበረች፣ እሷ ለጠለጠችኝ ብዱን አይደለም እንትኑ አፈር ያበላች projection ኔን የገደለችው እና እሷ ሁሌ ዝንጥ ካልኩ እሷ የምታየኝ ምናምን የሆነ ቦታ ስደርስ አሁን ይህን ቪዲዮ እያየች ምናምን ኧረ ባያ አሪፍ ላይ ነው ያለው ምናምን ስትል ምናምን አይነት ተረት ውስጥ ይገባ ነበር።
ይህን አሁን አትልም። ያው ሙሉ projection ኖቼ በሙሉ ስለረገፉ ምንም ግድ አትሰጠኝም፣ የሚመቻት በራሷ ህይወት ትኑር ነው የሚለው ውስጤ። እና private audience ቀርቀር አድርገሽ የሆነ ጥግ ላይ ምናምን አንተ ሲመች የሆነ አይቻልም። እሷ ቀርቀር አድርጋ መጣች። አላወቁባትም፣ ግን still ከዛች ከትላንቷ አሪያን መውጣት አቃታት። Faceless ለመሆን ነው ሙከራዋ። ማንም የማያውቃት በብዙ መልክ መገለጥ የምትችል ሴት እንድትሆን መሬት ዝም ብለው ያስጠርጓታል። የሆነ ሬሳ ሲመጣ ያሳጥቧታል። ስራው ምንድን ነው? በኃይሉ ልቀቀው፣ 100% ልቀቀው ነው። ቡዲዝም ነው ይሄ። የ unknowing ነው፣ unlearning ነው። Egoistic የሆነውን በኃይሉ ስትለቀው faceless ነው የሚመጣው። ከዛ በኋላ ከመንፈስ የተወለደ ወዴት እንዲሄድና እንዲመጣ አታውቁም ብሎ ለኒቆዲሞስ እንደነገረው ክርስቶስ በባለ ብዙ መልክ ትሆናለህ። ልጅ ትሆናለህ፣ አባት ትሆናለህ፣ ወንድም ትሆናለህ፣ እህት ትሆናለህ፣ አሽከር ትሆናለህ፣ ጌታ ትሆናለህ ምናምን እንደየቦታው የሚገለጥ faceless ማንነት ነው የሚኖርህ ነው። ያ archetype ነው። ከመንፈስ የተወለደ የትላንት ማንነቱን የተወሰው ቋሚ ማንነት የለውም። አባትህ ጓደኛ ከፈለገ ጓደኛው ነው። አባትህ አባት ከፈለገ ልጅህ ነው። ወንድምህ ወንድም ከፈለገ፣ እህት ከፈለገ እህቱ ናት። Character አይደሉ ስጠራቸው እኮ እህት የምንለውን character ማውጣት እንችላለን። ከአንድ ልጅ ጋር ቤት ውስጥ የምትሆነውን ሴቷ አይተን እቺ እህቱ ናት እንላለን። አይ እቺ ጓደኛ፣ እቺ ሚስቱ ናት፣ እቺ እናቱ ናት እንላለን። Depends እድሜዋ ምናምን አይተን አይደለም፣ the way የምትንቀሳቀስበት ምናምን አይተናል። ያ character በሚያስፈልግበት ቦታ መልክህን ቀይረህ ትገኛለህ የሚል ትርጉም አለ። Faceless ለመሆን የምታደርገው ትግል። Faceless መሆን ግን አልቀልላትም አሪያንስ። ለምን House of Stark በ House of Lannister ብጥብጥ ሲል ሲገደል፣ አባቷ በአንገቱ ሲሰየፍ፣ በአንድ ጄፍሪ በሚባል በኋላ መጣበታለሁ ባልኩ character አንገቱ ሲሰየፍ አይታለች ቆማ። Traumatize የሆነች ልጅ ናት። እንዴት trauma ዋን ትልቀቅ? Trauma ዋን መልቀቅ አልቻለችም። Trauma ዋን ካለቀቀች ego አይጠፋም። Faceless መሆን አትችልም። Ego ማለት በኃይሉ፣ trauma ማለት ትላንት ልጅ ሆኜ የደረሰብኝ ነገር፣ ያየሁት በደል የደረሰብኝ ወይም ሲደርስባቸው ወዳጆቼ የኔ ሰዎች ሲደርስባቸው ያየሁት ነገር trauma ይሆናል። እና trauma ዋን heal ለማድረግ አልቻለ፣ sorry፣ trauma ዋን heal ማድረግ የማትችለው ከትላንትና የተያዘችበት ያቺ ሰይፍ እዛ ስላለች ሙሉ ነገሮቿ መጣል አልቻለች። ሳንቲሞቹን ጣለች። መጨረሻ ላይ ብረቷን ግን ደብቃት መጣች እና አቃታት። ተቀጠቀጠች፣ ተቀጠቀጠች። የዚህ archetype ያ ነው። ይሄ የ House of Lannister ላይ ጄፍሪ የሚባለው እንትን ነው፣ sadistic ነው። በስነ ስርዓት ሚስቶቹን ምናምን ማሰቃየት ይፈልጋል፣ ሰው ማሰቃየት ይፈልጋል። እና ማሰቃየት መፈለጉን ግን ንጉስ ከመሆኑ በፊት አይታወቅም። እና የሆነ አልቃሻ ነው። በጣም ህፃንና በጣም አውሬ ነው ልጁ። ህፃን ልጅ ነው። ገፋ ሲያደርጉት ማንም ጠባቂ እንደሌለው፣ guard ኦች እንደሌሉ ዙሪያውን ሲያስብ ወዲያው shell ውስጥ ገብቶ አልቃሻ ይሆንና surrender አድርጎ እንድትተወው ነው። ከዛ at same time ደግሞ፣ at same time ሳይሆን ስልጣኑን ሲያገኝ፣ ቦታው ላይ ሲሆን፣ ንጉስነቱን ሲያውቅ መጫወቻ አደረገው ህዝቡ ማለት። እቺ ሳንሳ የምትባለው የ House of Stark ልጅ ሚስቱ አድርጓት እንዴት እንደሚጫወትባት ማለት ነው። እና እንድታይ ያደርጋታል። አባቷ ሲገደል ራሱ እሷን ተጠቅሞ በቃ ጥፋትህን ካመንክ፣ ያልገደለውን ገድያለሁ ብለህ ጥፋትህን ካመንክ ምህረት ይደረግልሃል። ልክ ሲያምን አንገቱን አስቆረጠ። ደስ ይለዋል ሰው ሲሰቃይ። ይሄ ረምዚ የሚባል የጄፍሪ እንትን ነው፣ ተመሳሳይ ነው። ረምዚ፣ ኧረ በስመ አብ፣ የረምዚማ ይለያል። ስሙን ሪክ እስኪል ድረስ አሰቃየው። ሰቅሎት፣ ራቁቱን አድርጎት፣ torture እያደረገው፣ ምላሱን እየቆረጠበት፣ ጣቶቹ እንዲህ እየቆረጠ ምናምን እንዲገለው ይለምነዋል። አልገልህም እንዴ፣ መግደሉማ joy የለውም እኮ፣ አንተ ስትሰቃይ ነው እኔ ደስታዬን የማገኘው እያለው እንደዛ እያደረገው እያለ የሆነ ሰዓት እየደከመበት መጣ። ውሃ ያጠጣዋል በግድ፣ ምግብ ይሰጠዋል በግድ። ያው ስለሚርበው አፉን ሲከፍትለት ያስገባዋል። በ instinct ኡ ነው የሚጫወተው። ምግብና ውሃ ሲፈልግ ሰውነቱን feed ያደረገውና በርታ ሲልለት መቀረጣጠፍ ይጀምራል፣ ማሰቃየት ይጀምራል። እና ስሙን እንዲቀይር ነው ሪክ እንዲያደርገው። Faceless ለመሆን ያቺ ስትሰቃይ ነበር፣ ሌላ ሰው ለመሆን አይደለም። አሁን ኤልዛሙኤል የሚባለው ልጅ ኤልዛሙኤል የሚባል ስም የያዘው የመጀመሪያ ስሙን አጥፍቶ በኃይሉ በዳሶ ሲሆን፣ ስም አጥፍተህ ስም ማምጣት አይደለም፣ ስምለስ ነው መሆን ያለብህ። Faceless ማለት ስምለስ፣ identityless እንድትሆን ነው የሚፈለገው። እና ይሄኛው ስም ሊያወጣለት ነው የሞከረው። እንደ faceless ዋ ታግላ ተሰቃይታ faceless ለመሆን እንደምትሞክረው አሪያን አይደለም። ይሄ አሰቃይቶት ስም ሊሰጠው ነው። ሪክ የሚባል surrender ያደረገ character። የሚገርመው እያሰቃየው በጣም እየደከመበት ሲመጣ ሴክስ ምን ያህል እንደሚያነቃ ታውቃላችሁ። ቶሎ ነው trigger የሚያደርገው። Adrenaline rush ምናምን አለው፣ ልብ ምት ይጨምራል። እና ድክም ሲልበት ከእንትኑ አውርዶት፣ ከታሰረበት አውርዶት ሰቅሎታል። እንደዚህ ራቁቱን አውርዶት ሶስት chick ኦች ለቆ በቃ dick ኡን እየነኩ ምናምን እንዲቆምበት ምናምን ምናምን አድርገውት እምር ሲለው አስነስቷቸው እንደገና torture ኡን ይቀጥላል። ማለት በዚህ ደረጃ በስቃይ የሚደሰት ሰው አላቅም። አውቃለሁ። በእርግጥ አንድ ሰው ልንገራችሁ። አንድ client ያለች እንትን ናት፣ እንጀራ እናት አላት እና እናቷ ደግሞ ሌላ ቦታ ናት። ከዛ እናትየው ልጅቷን መጥታ ልብስ ገዝታላት ምናምን በቃ ትሄዳለች በሆነ ጊዜ። ከዛ ያ ልብስ ተቀብላ ያቺ እናት እንዳትለብሰው ታደርጋለች፣ ትደብቀዋለች፣ ታስወልቃታለች፣ ያደፈውን ታስለብሳታለች። ከዛ ትሰድባታለች ያቺ እናትየውን ለልጅየው። እንጀራ እናት ናት እንግዲህ ልጅቷን የምትሰድባት፣ ልብሱን አስወልቃ ገፋት እንደዚህ። እና vacation አባትየው ይልካቸዋል እናት ጋር፣ vacation ሂዱ እሷ ጋር ሲል ታብዳለች፣ ታብዳለች፣ ትቀውጠዋለች። ለምን? ደስታዋን ታጣለች። የምታሰቃየው ካጣች። እንትኑን አይታችሁታል፣ twist ኡን። የምታሰቃያቸውን ልጆች ማጣቷን የሚቆጫት meaningless ትሆናለች። እነዛን ሰዎች፣ እነዛን ልጆች ማሰቃየት፣ እሷና እህቷን ማሰቃየት ከፍተኛ satisfaction ይፈጥርባታል። እና ያን satisfaction የማጣት ድብርት ውስጥ ትገባለች። ልጆቹ እዛ ሄደው ይዝናናሉና የምትሰቃይ ይመስለኛል። ሲዝናኑ ማሰብ ራሱ ለእሷ ስቃይ ነው። ሲሰቃዩ ማሰብ ማየት ነው ለእሷ ደስታ። እና twisted የሆኑ ሰዎች አሉ። ይሄ ምንድነው ያልኩት? Sadistic የሚባል character ይሄ አንዱ ነው። እና ረምዚና እንትና ጄፍሪ ሁለቱም ማሰቃየት ነው የሚያስደስታቸው። ሌሎች character ኦች እንደዚህ አታያቸውም። ሌሎቹ ምንድን ነው ለጥቅም ሲሉ፣ ለሆነ psychopathy ለወንበሩ ሲሉ ምናምን ይገላሉ ወይም ያሳድዳሉ። አለቀ። ወይም ገለው ሊያልፉ ነው፣ መንገዳቸው ላይ ከቆምክ ይገሏል። ዞር በይ። እና እንደዚህ ነው እንትኑ intention ኑ እንጂ እያሰቃዩ እዛው ጋር እየፈተፈቱ ደስተኛ አይሆኑም። እኚህ ሁለት character ኦች በጣም ኃይለኛ አድርገው ይህንን archetype ገልጠውታል። እንትንን የ sadistic ን ባህሪ ማወቅ የምፈልጉ ከሆነ ሁለቱን ማየት አለባችሁ። ጆን ስኖ እና ይቺ ታርጋሪያን፣ የታርጋሪያን አልነገርኳችሁም። ይቺ የ dragon እናቷን፣ ሁለቱ አንድ አይነት ስራ እየሰሩ ነው። ጆን ስኖ እና ታርጋሪያን። ጆን ስኖ ወደ ውስጥ ገባና ልክ እነዚህን ካስታረቀ በኋላ፣ የአውሬዎቹ nomads ኦቹን ከአጥር ጠባቂዎቹ ጋር ካስታረቀ በኋላ፣ እንደገና ደግሞ ሌላ አካል አባላት ያስፈልጉናል፣ አቅም ያስፈልገናል ብለው house ኦችን እየለመኑ እያግባቡ ወታደር መሰብሰብና እንትኑን የአጥር ጠባቂዎቹን አቅም መጨመር ጀመሩ። ለምን? ከዛ የሚመጡት ኃይለኞች ናቸው Night Walkers ኦቹ የሞተው የሚሄዱት። ስለዚህ ያለን አቅም ትንሽ ነው ብለው አውሬዎቹንም አስገብተው የአጥር ጠባቂዎቹንም ይዘው እንደገና ደግሞ ከ10ሩ kingdom ኦች ውስጥ የሚስማሟቸውን house ኦች መሰብሰብ ጀምረዋል። የታርጋሪያን ያቺ የ dragon ኦች እናትም ይህንኑ ታደርጋለች። እየሰበሰበች ነው አንድ የሆነ ትልቅ empire ለመስራት። የእሷና የእሱ ልዩነት ጆን ስኖው የሚሰበስብበት intention it's good፣ ግን power አልነበረውም እና እየለመነ እያግባባ ከእህቱ ሳንሳ ጋር ሆነው፣ ታርጋሪያንስ ግን ያቺ የ dragon እናቷ dragon ኗን እያሳየች የወታደሮቿን ብዛት እያሳየች ነው የምታስገብረው የምታስገባው። ምሳሌ ሚኒሊክ ያስገብር ነበር አንድ መንግስት ለመመስረት። ከውጪ ምን አለ? Night Walkers ኦች አሉ፣ ቀዝቃዞች፣ ሃይማኖት የሌላቸው፣ ጥቅም ብቻ ቁም ነገራቸው የሆነ አካላት መጥተዋል እና የሀገሬ ህዝቦች እርዳኝ እያሉ እንደ እንትና እንደ ጆን ስኖ በልመና በፍቅር ከዛ አልሆን ሲል በእንትን በምንድን ነው በጦርነት እያስገበሩ ይሰበስቡ ነበር። እና እችኛዋ ግን የለችም ልመና፣ ታስገብራለች፣ ሰራዊቷን ታሰፋለች። ከዛ ግን free city ነው መፍጠር እንፈልገው፣ ጦርነት ወይም ባሪያ የሌለበት፣ ሁሉ እኩል የሆነበት፣ እኔ ብቻ ንግስት ጫፏ ላይ ግን እኔ ብቻ ንግስት፣ እንትንም የለኝም፣ ሴኔትም ጉባኤ የሚያማክሩ እንደ ሙዴ ነው የምመራችሁ። ሌሎች እንትኖች አይኖሩባችሁም። ምንድን ነው ባሪያ አሳዳሪዎች፣ ባላባቶች አይኖሩባችሁ። እኔ ብቻ ንግስት ሆንባችኋለሁ። የነዛን ሁሉ power ቂጤ ስር አስቀምጥና ዱቅ ልበታለሁ። ከዛ ሁላችሁ ነፃ ናችሁ። ከዛ even ነፃ ናችሁ ሲባል የቀድሞው ሲገዟችሁ የነበሩትን ደግሞ እሰቅላለሁ፣ ገላለሁ ነው። ለምን ገዛችኋቸው ነው። ስርዓት ነው። ስርዓት ውስጥ ነው ራሳቸውን ያገኙት። ልክ እንደ ደርግ ባላባቶቹን ማሳደድ፣ መግደል፣ የተማሩትንም መግደል ምናምን ውስጥ ገባች። ከዛ የእሷ wrong ነው። ከዛ ደግሞ የሚገርመው beast ኡ ላይ የተቀመጠች ሴት ናት። Brother፣ ምስሉ ወዴት ይወስዳል? ራእይ 17ን ገልጣ አንብበው። አንዲት ሴት በአውሬው አናት ላይ ቁጭ ብላ ያሳይሃል። ያቺ ሴት አውሬው አናት ላይ በመቀመጧ ሁሉም ሰው ይገዛላታል። ለምን? አውሬውን ስለሚፈሩ፣ ሴቲቱን ፈርተው አይደለም፣ አውሬውን ስለሚፈሩ። ሴት እንዳውም ንግስት ሆና አታቅም፣ house መርታ አታቅም። እዛ ውስጥ house ኡን የምትመራው ሴት ግን አውሬ ስላለ ከበታቿ የተቀመጠችበት ሁሉም ይንቀጠቀጥላት ነበር። Even ልክ ወደ አውሬነት ስትቀየር ልብ ልብ ብይ፣ ልብ ይሄ የፈረስ ልብ ነው፣ ብይ ምናምን ብለው አብልተዋት እንዲህ ደሙን እየበላችሁ ታያታላችሁ። እና ያ sign ደግሞ በኢየሱስ ደም ምስክር ታጥባ፣ ምስክሮች ታጥባ ምናምን የሚላት ነው። የሆነ ደም ደም ትፈልጋለች፣ ታስገድላለች። እሷ ብቻ ንግስት ናት። ሁሉም free እንዲሆን ነው የምትፈልገው። Cause የላትም። ለሆነ አካል እንትን እየመጣ የሆነ አካልን defend ለማድረግ አይደለም ሰራዊት የምትሰበስበው፣ የራሷን ፈቃድ ስሜቷን exercise ለማድረግ። በጣም የምታምር ማንንም ማትሰማ ሴት ናት። እና even ባል እንዲኖራት አትፈልግም። Officially ባል የላትም። በሚስጥር ከፈለገችው ጋር ትባዳለች። አጋጣሚ ሆኖ ግን ሲከካ የነበረው አንድ ነው። እንደ ባል ግን አይታይም። እና bro፣ ከውጪ ፉልና ድንቹን በላት እዘዛት። አይ እኮ ፉልና ድንች ምንድን ነው? ሁለቱንም ልበላ ነው። እና እሷ አላማዋ cause የለውም። ይሄ የሆነ ጠላት ኖሮባት wall ኡን defend ለማድረግ ጠላትን የሆነ ብቻ cause፣ ጠንካራ cause የላትም ላዩ ላይ የምትቆምበት። እሷ መቆም የፈለገችው የገዛ ስሜቷን ፈቃዷን ለመምራትና ለመግዛት ሰውን በቃ ነፃ ህዝብን የምገዛው ባሪያዎችን ነፃ አውጥቻለሁና ያመልኩኛል የሚል እቅድ አላት። የእውነቷን ነው። ባሮቹ በደንብ ያመልኳታል። ጌቶቹን ደግሞ ያው ትጨፈጭፋቸዋለች፣ ትገላቸዋለች፣ ትሰቅላቸዋለች። ለምን ባሪያ ያደረጋችሁ ሰዎቹን ብላ። ስለዚህ አስቡት ያላትን power እንዴት ልትመለክ እንደምትችል። በኃይለኛው ነው የሚገዙላት። ግን ያው ምን አለፋችሁ ከሌሎች አውጥታ ራሷ ጋር አስገባቻቸው እንጂ ባርነትን አይደለም ያቆመችው። እሷ ትገዛ እኔ ገዛችኋለሁ ከሌሎች ባርነት ውጡ ነው ያለቻቸው። ሌሎች አይግዟችሁ እኔ ልግዛችሁ ነው እንጂ ባርነትን አጠፋው አይደለም። ግን እንድንወዳት ይደረጋል። ቀስ እያለ እንድንወዳት እንድንፈልጋት፣ sexually አይደለም። ወንድሟ ይከካት ነበር by the way፣ እንድንፈልጋት ምናምን እንደረጋለን። ግን ከጆን ስኖ ጋር ፈጽሞ የማትገናኝ ሴት ነው። ጆን ስኖ ዝሙት ምናምን የምትባል አያውቅልም። Red Queen ኗ መታ ከሞት ከማስነሳቷ ፊት ልስታ አለችው፣ ዞር በይ አላት። አይፈልግም እንደዚህ አይነት መጨመላለቅ አይወድም። ዋጋ ይከፍላል። የሆነ አንድ ወፍራም እዛ ፊት ማድረግ ላቃተው እዛ የሌሊት ተረኞች ግንቡን ጠባቂዎች መካከል በቃ የሚያየው አበሳ አበሳ ነው እንዴ ለሱ ብሎ እሱን እያሰለጠነ በቃ መጨረሻ ላይ መሰልጠን ሲያቅተው አይምሮውን አዋቂ ነው ልጁ፣ አንባቢ ነው። ለሱ እንትን ደጀን ሆኖ እየቆመ ማለት resource ኡን እንኳን ሰጥቶት ሻቦላ አስይዞት አታግሎት መሰልጠን ሲያቅተው እንኳን ሌላ ነገር ይፈልግለታል። በቃ አይምሮ እንዲጠቀም ምናምን ማንም ሰው እንዳይነካው እያለ ራሱን የሚያበቃ ጀግና ልጅ ጆን ስኖ። እሱ ባይኖር ፊልሙን የማይ አይመስለኝም። ጆን ስኖ ሞቶ ቢቀር ፊልሙን የማቋርጠው ነበር ይመስል። ለምን almost ተመሳሳይ ጾታ የወንድምና እህት ምናምን preaching ኦች አሉት እንዲመቻችሁ። አዋቂ ካልሆንክ ምናምን ባታየው አሪፍ። አዋቂ ማለት ስሜት የማይሰለጥንብህ እንጂ በደንብ ታሽታ አለች ቅምም ያለች ቆሻሻ ነገር። ግን ከዛ ውስጥ ያው እንትኑን የመስዋዕቱ እንዳልኩት የሆነ ነገር ምናምን ብሎ ማየት የሚችል ሰው ቢያየው የምመርጠው ፊልም ነው። Specially ደግሞ ጆን ስኖ መኖሩ። ጆን ስኖ half ነው፣ ደግሞ ዲቃላ ነው። ዳዊት የእሴይ ልጅ half ነበር። የቤት የአባቱ የእሴይ እነ ስምንቱ ወንድሞቹ ያሉበት እናት ልጅ አይደለም፣ ከነሱ ወገን አይደለም። እና house of shame ይለዋል። Shame ህ ስለሆነ ነው አይደለም የምታረቀው፣ እረኛ ጠባቂ የምታረገው፣ ልጅ አምጣ ስልህ እነዚህም ብቻ የምታቀርበው እሱ shame ህ ስለሆነ ነው፣ የ shame ህ ልጅ ስለሆነ ነው ይለዋል። እና
Why are you ashamed of what I intend to magnify? Why do you hide a great
እንትናም ዲቃላ ነው፣ የ shame ኡ ልጅ ነው። እና አርቆ ወደ አጥር ጠባቂነቱ ሲገፋው ቤት ውስጥ እንትን ነው የሚሉ፣ ዲቃላው ነው የሚሉት። ዲቃላው እያሉ ሲያስቸግሩት ወደዛ ይገፋውና
Snow. Lady Stark is not your mother, making you a bastard.
በቅንፍ ውስጥ ነው። ክርስቶስም አባት የለውም፣ half ነው። Half ኢትዮጵያዊ፣ half የሰው ልጅ ነው። Half መለኮታዊ ቢሆንም half የሰው ልጅ ነው። That's why half የሆናችሁ፣ half ስል የተገፋችሁ፣ ከሆነ ቅጥር ውጭ ያላችሁ ሰዎች ብዙ ጊዜ ትታጫላችሁ ለእንዲህ አይነት የመሪነት ቦታ ማለት ነው። Ego ኣችሁ ሰልጥኖ spiritual ego ሆኖባችሁ ዝፍዝፍ ምናምን እስካላለ ድረስ የመታጨት እድል አላችሁ። ሙሴ half ነው። ልጄ ነው ብላ ብታሳድግም ሌሎች እንደ ልጅ ቢያዩትም ግብፅ ውስጥ half ነው፣ ዕብራዊ ነው። በስም ግን ግብፃዊ ነው። እና half ናቸው ብዙዎቹ ነው፣ ዲቃሎች ናቸው። ትልቁ የምጠላው ስድቤ እኔ እንጀራ እናቴ ከምትሰድበኝ መካከል አንዱ ዲቃላ ነበር። አትበይኝ በቃ እንዴት እንደምጮህ፣ ለምን እንደምጮህ አላውቅም። I know እዛ ቤት ውስጥ ዲቃላ እንደሆንኩ። ለምን የእናትና የእሷና የአባቴ ልጆች አሉ፣ ወንድሞቼ ነው የምላቸው። ግን እኔ half ነኝ። Even ከወንድሜም ጋር ስታይ half ነኝ። Autistic nature ስላለኝ የሆኑ የሆኑ ነገሮችን ስለምስት ስለምዘባርቅ ምናምን half የመሆን ስሜት፣ ሰውም አይደለሁም፣ half ነኝ። ትንሽ እንትን አለኝ። ቶሎ cope up ማድረግ አልችልም። ትምህርት መሀይም ነኝ። መልኬ ምናምን ጨዋታ አልችልም። መታዘዝ አላቅበትም። ቅጥር ውስጥ መግባት አይችልም። ከእናትና አባቴ እንኳን ከወንድሜ ጋር ሳየው ራሴን half ነው። እዚህም ስመጣ እና ዲቃላ የምትለዋን ቃል ይጠላት ነበር ውስጤ። ለካ ዲቃላ መባረኪያ ነው አባቴ። እና more half የሆኑት hybrid፣ half breed፣ ያ የበክ አይታችሁታል። Half ነው፣ ተኩላና ውሻ ነው። Half ነው ማንነቱ። ሶስተኛው የባህሪ ያገኘ ሰውነትን እንጂ half ነው። ግማሽ ናቸው አብዛኞቹ መሪዎች። የረሳሁት ነገር ይኖራል። ከዚህ በላይ ነው depth ኡ። በ poet በግጥም የሚያወሩት ነገር እንወደዋለሁ ምናምን ምን እንደምላችሁ አላቅም። ማለት እዛ እዚህ እየረገጥኩኝ ምን ያክል ሰብሰብ ያለ ነገር ላቀብላችሁ እንደሞከርኩ አላቅም። ትርጉሞቹን አሳነስኳቸው። Story ው በጣም ትልቅ ስለሆነ 8 season ነው፣ 10 10 episode፣ አንዱ አንድ ሰዓት ነው እና በጣም ብዙ ሰዓት ነው። በጣም ግን እየተመቸኝ ነው የማየው። ተከታታይ ፊልም ማየት አይችልም ከ Dark Knight በኋላ በኃይሉ ቅዠት ውስጥ ይከተኛል። ካየው በኋላ ሌሊት ፊልሙን እያየው ነው የሚያድረው እና በቃ አቋርጥ እባላለሁ። ይህንን ግን አላለኝም። ይኸው ስድስተኛ season ደርሻለሁ እና በጣም አሪፍ ፊልም ነው። ብዙ archetype ኦች አሉት። ከሸሩ የበለጠ የሚታይ ነገሩ አሪፍ ነው። ምንድን ነው ባልነግራችሁ የሚቆጨኝ ነገር ካለ እኮ እያሰብኩ ነው። በቃ ጨርሰናል። ምንም ምንም ነግራችሁ ነገር የለም። አሰብኩት አሰብኩት። Like comment አድርጉ። ጥሩ እየታየ ነው። አሪፍ እየሄድን ነው። በደንብ ብዙ ሰው ጋር እንዲደርስ ብናደርገው በተለያየ ቦታ awakening ይኖራል ምናምን ተስፋ አደርጋለሁ። እንደዛ ከያሬድ ጋር አንድ live ቆይታ የሚኖረን ይመስለኛል። በቀደም አውርተን ትላንት በጣም ጥሩ ነገሮች ስናነሳ ነበር። ቻው ወንድሞቼ እህቶቼ፣ እሺ እህቶችን ሴቶችን ስትወዳየው አለችኝ ያለ አንድ comment ያለፈው ላይ እና ሴት ወዳለሁ። እኔ ቅንዝራም ነኝ እኮ ሲጀምር በቅንዝራ አይን ማለቱ አይደለም። እርግጥ ግን ሴት ወዳለሁ። እህት አልነበረኝም። እህቶች ምናምን ቢኖሩኝ ደስ ይለኛል ከሚስት ውጭ። ሌላው form ስለሆነ ቻው።